መጠን ያለፈ ራስ ወዳድ ሰውና የበዓል ቀናት። ራስ ወዳድ ሰው ደስታን ይፈልጋታል፣ ግን አያገኛትም። ዓመት በዓል ሰው ሁሉ በተነቃቃ መንፈስና በአብሮነት የሚያሳልፈው ጊዜ ነው። ቤተሰብ፣ ጓደኛ፣ ጎረቤት አንዱ ከሌላው ጋር በመተሳሰብ በፍቅርና በደስታ ዓመት በዓልን በአንድነት ያሳልፋሉ። መጠን ያለፈ ራስ ወዳድ ሰው ይህንን መቋቋም አይችልም። ምክንያቱም አንደኛ፣ በዚህ ዕለት ትኩረት እሱ ላይ መሆኑ ይቀርና ሌሎች እርስ በርስ የሚጋሩት ይሆናል። ሁለተኛ፣ ፍቅር፣ መተሳሰብ፣ ለሌሎች ጊዜ መስጠት የሚባል ነገር አይገባውም በተዋጣ መልኩ ከማስመሰል በቀር። ራስ ወዳድ ሰዎች ጠንቅቀው የሚያውቋቸው እንደ ቅናት፣ ንዴት፣ እፍረትና ጥላቻ ያሉ አሉታዊ ስሜቶች ናቸው። በዚህ ምክንያት ዓመት በዓል ለእርሱ ምንም ትርጉም አይሰጠውም። በዓመት በዓል ጊዜ ቤተሰብና ጓደኛ ሲሰባሰብ መጠን ያለፈ ራስ ወዳድ ሰው አካባቢውን ለመቆጣጠር ይቸገራል። አስመሳይና ራስ ወዳድ ሰዎች አካባቢያቸው በቁጥጥር ስር ነው ብለው ካላመኑ መረጋጋት አይችሉም። ምናልባት ከተሰበሰቡት ሰዎች መካከል የማይወደው ሰው ሊኖር ይችላል፣ ወይም ማንነቱን የሚያውቅበት ሰው ሊኖር ይችላል፣ ወይም ደግሞ ከሱ በላይ ስኬታማና ትኩረትን የሚስብ ሰው ሊኖር ይችላል። እነዚህና መሰል ሁኔታዎች ለሱ ከቁጥጥር ውጭ በሆነ አካባቢ ውስጥ እንዳለ እንዲያስብ ያደርጉታል። አራተኛ፣ ሌሎች በአብሮነትና በበዓል ስሜት የሚሰማቸው ደስታ ያስቀናዋል። ይህንን የቅናት ስሜቱን ሰበብ ፈልጎ በሀዘን ወይም በብስጭት መልኩ እየገለጸ ሌሎች የነበራቸውን ደስታ እንዲያጡ ይረብሻቸዋል። በዓመት በዓል ቀን፣ በልደትሽ ወይም በምርቃትሽ ቀንም ሊሆን ይችላል፣ አስመሳዩ ፍቅረኛሽ ጠብ ለማንሳት ሰበብ ሲፈልግ ወይም ደግሞ ሊቆጣጠርሽ ሲሞክር ታየዋለሽ። አለዚያም ካንቺ ከባለ ጉዳዩዋ በላይ ሆኖ ለመታየት ይሞክራል። ሙሉ ጊዜሽን ወስደሽ እሱን ለማስደሰት ብትሞክሪም የሚሳካልሽ አይሆንም። ትርፍሽ የጊዜና የገንዘብ ኪሳራ አልፎም የራስሽን ደስታ ማጣትና የስሜት ጉዳት ነው የሚሆነው። ዓመት በዓልሽንም ሳትደሰቺበት ያልፋል። ስለዚህ እወቂበትና በዓመት በዓል ቀን ለሱ ሞራል ብለሽ ማድረግ ካለብሽ አንዲት ነገር አትቀንሺ። አስመሳይ ራስ ወዳድ ሰው እንዴት አድርጎ ዓመት በዓልሽን ሊረብሽብሽ እንደሚችል እንመልከት። አንደኛ፣ ቤተሰብ ጋር ልትሄዱ ተስማምታችሁ ከሆነ ሰዓቱ ሲደርስ ጠብቆ ሰበብ ፈጥሮ አልሄድም ይልሻል። ሁለተኛ፣ ጠብ ፈጥሮ በመጣላት ከቤት ወጥቶ ሊውል ይችላል። ሶስተኛ፣ ከመኝታ ክፍሉ አልወጣም ብሎ ጥቅልል ብሎ ተኝቶ ፒጃማውን እንኳ ሳይቀይር ሊውል ይችላል። አራተኛ፣ ጥርቅም አድርጎ ሊዘጋሽ ይችላል። አምስተኛ፣ ጭቅጭቅ ፈጥሮ ብጥብጥ ሊያደርግሽ ይችላል። ትኩረትሽ ወደ ሌላ ከሚሆን በጥልም ቢሆን ወደ እሱ እንዲሆን ያደርጋል። ይህንን መልእክት ጠቃሚ ሆኖ ካገኛችሁት ለሌሎችም share በማድረግ ተባበሩኝ። ሌሎች ተመሳሳይ መልእክቶች ሲወጡም እንዲደርሳችሁ subscribe ማድረጉን አትርሱ። መልካም ጊዜ።